ለእግዚአብሔር ክብር ይሁን። አንቺ ከሴቶች መካከል የተባረክሽ ነሽ። አንቺ ከሴቶች መካከል የተባረክሽ ነሽ። ከሴቶች መካከል የተባረክሽ ነሽ። እድለኛ ነሽ። ለምን? የእግዚአብሔር ፕሮግራም፣ የእግዚአብሔር ብርቱ ክንድ አጭቶሻል። እግዚአብሔር ዓይኑን በአንቺ ላይ አሳርፏል። በአንቺ ታሪክ፣ በአንቺ ኑሮ፣ በአንቺ ሁኔታ እግዚአብሔር ሊሰራ የእግዚአብሔር ዓይን አንቺ ላይ ነው። የእግዚአብሔር ትኩረት አንቺ ላይ ነው። የእግዚአብሔር focus አርፎብሻል። እግዚአብሔር focus ring ኡን ወደ አንቺ አዙሮታል። ትኩረት ሰማይ ትኩረት አድርጎብሻል። ደስ ይበልሽ። ናዝሬት ላይ ሊያውም የማትታወቅ አንዲት ደሃ ሴት ጋራ፣ አንዲት አይሁዳዊ ተራ ሴት ጋራ የእግዚአብሔር ብርቱ ክንድ ይገርማል። አንቺ ከሴቶች መካከል የተባረክሽ ነሽ፣ እድለኛ ነሽ ማለት ነው። By the way አንቺ ከሴቶች መካከል የተባረክሽ ነሽ ማለት የማርያምን የተለየ ሰው መሆን ሳይሆን እድለኝነቷን ነው እዚህ ጋር ገብርኤል እያወራ ያለው። Favored ነሽ ነው። Favored ነሽ። እግዚአብሔር favor አድርጎሻል። እግዚአብሔር አጭቶሻል፣ መርጦሻል። ለዚህ ለከበረ እቅድ፣ ለዚህ ለከበረ አጀንዳ እግዚአብሔር nominate አድርጎሻል። ለዚህ ለከበረ ፕሮግራም፣ divine program፣ መለኮታዊ ፕሮግራም ሰማይ nominate አድርጎሻል፣ አጭቶሻል። እናንተ እግዚአብሔር በሕይወታችን ውስጥ አንዳች ነገር ለማድረግ ይነሳ እንጂ የእናንተ ሁኔታ አይገድበውም፣ የእኛ ሁኔታ አይገድበውም። ምንም አይነት ሁኔታ ውስጥ ብንሆን፣ ምንም ከእኔ የምንለው የምንጠቅሰው ብርታት ባይኖረን፣ እውቀት ባይኖረን፣ ብር ባይኖረን፣ ምንም አይነት ዝግጅት ባይኖረን፣ ሰማይ በእኛ ሊሰራ የሆነ ነገር ከፈለገ ያለኛ ብቃት፣ ያለኛ አቅም፣ ያለኛ ዝግጅት መስራት ይችላል። ይሄ ብርቱ የሆነ የእግዚአብሔር ክንድ የዚችን ሴት ታሪክ destiny ዋን እንደቀየረው፣ ማንም የማያውቃት ሴት ነበረች። የተለየ ቦታ የሚሰጣት ሴት አልነበረችም። በኋላ ላይ ግን ትውልድ ሁሉ ብፅዕት ይሉኛል እስክትል ድረስ ያደረሳት ያ ብርቱ የሆነ ክንድ ዛሬም ሕያው ነው። ዛሬም ይሰራል። ዛሬም ደካሞችን ያበቃል። ዛሬም የወደቁትን ያነሳል። ዛሬም የሳቱትን ይመልሳል። ዛሬም ያበረታል። ዛሬም አቅም ይሆናል። ዛሬም ይሄ ብርቱ የሆነ የእግዚአብሔር ክንድ ለቁም ነገር ያበቃል፣ ለወግ ያበቃል፣ ለማዕረግ ያበቃል፣ ይሾማል፣ ይሸልማል። ይሄ ብርቱ የሆነ የእግዚአብሔር ክንድ፣ ይሄ ብርቱ የሆነ የእግዚአብሔር ክንድ ዛሬም የብዙ ደካሞችን ታሪክ ይቀይራል። በዘመን ብዛት፣ በመስራት ብዛት እየዛለ አልመጣም። Fade out እያደረገ፣ ኃይሉን እየጨረሰ፣ energy ውን እየጨረሰ አልመጣም። ዛሬም እግዚአብሔር ክንደ ብርቱ ነው። ዛሬም በደካሞች ይሰራል። የደካሞችን ታሪክ ይቀይራል። የትናንሾችን ታሪክ ይቀይራል። ምናምንቴዎችን ያነሳል። Wow! ከዛ አንቺ ከሴቶች መካከል የተባረክሽ ነሽ ሲላት እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይላል፣ ይህ እንዴት ያለ ሰላምታ ነው አለች። ይህ እንዴት ያለ ሰላምታ ነው! ምን አይነት greeting ነው? ምን አይነት greeting ነው? ምን አይነት ሰላምታ ነው? አስቡት እስኪ እናንተ። ቅድም እንዳልኳችሁ እንግዲህ ማርያም ምንም አይነት ቅድመ እውቀት የላትም ብያችኋል። መለኮት ከእሷ እንደሚወለድ፣ የዓለም ቤዛ መድኃኒት የሆነው ኢየሱስ ክርስቶስ ከእሷ እንደሚወለድ ምንም አይነት ቅድመ እውቀት የላትም ብያችኋል። ምንም አይነት የቀደመ እውቀትና ዝግጅት የላትም ብያችኋለሁ። እና ጠዋት ግን ገብርኤል መጥቶ ቤቷ ላይ ቆሟል እና በጣም ዘመኗን የሚቀይር ትልልቅ ነገር ያወራታል ማለት እና በጣም አንቺ የተባረክሽ ነሽ፣ ጸጋ የሞላብሽ ነሽ፣ ከሴቶች ሁሉ የተለየሽ ነሽ። What? ምን አይነት ሰላምታ ነው? እኔ ማነኝና ነው እንደዚህ የምታወራኝ? ምንድነው እያወራህ ያለኸው አይነት ነገር ነው። ምንድነው ገብርኤል ሆይ እያወራህ ያለውን ታውቀዋለህ ሆይ አይነት ነገር ነው። ለምሳሌ ከእናንተ መካከል እዚህ ውስጥ አንድ ሰው ምሳሌ ላንሳና ዳንዬ ወጣት ስለሆነ ዳኒን ላንሳው፣ በእድሜ አነስ የሚል ስለሆነ I think ባልሳሳት እና ዳኒን ላንሳና ለምሳሌ ዳኒ አገር ሰላም ብሎ ዛሬ ምሽት ተኝቶ ጠዋት በጠዋት ሲነሳ ቤቱ ላይ የመንግስት ወታደሮች ከበውት፣ ዙሪያውን መንደሩን ከበው፣ ጀነራሎች ደግሞ በር ላይ ቆመው በር አንኳኩተው ክቡር ሚኒስተር አቶ ዳንኤል ብሎ፣ ውድ ጠቅላይ ሚኒስተራችን አቶ ዳንኤል ብለው ቢያወሩት እንዴት ነው ዳኒ ነገሩ ሊቀበለው የሚችለው? አስቡት። ምንም አይነት ዝግጅት የለውም። ምንም አይነት አቅም የለውም። ምንም አይነት ብቃት የለውም። ምንም አይነትም readiness የለውም። ምንም አይነት information ም awareness ምንም የለውም። ለጠቅላይ ሚኒስትርነትም የሚያበቃ ምንም አይነት ዝግጅትም የለውም። እና የትልልቅ የሀገር ጀነራሎች ግን ቆመው በሩ ላይ አዲሱ ጠቅላይ ሚኒስትራችን አቶ ዳንኤል እንኳን ደህና አደሩ፣ እንኳን ደስ አሎት፣ ከዛሬ ጀምሮ የኢትዮጵያ ጠቅላይ ሚኒስትር እርሱ ሆነዋል ቢባል እኔም ብሆን faint ነው የምበላው። ለምን? ምንም ዝግጅቱ የለኝም፣ ምንም እውቀቱም የለ። ወይ ደግሞ ልስቅ እችላለሁ። Mood እየያዛችሁ ነው፣ በወጣት ቋንቋ mood እየያዛችሁ ነው ነው የምለው። ታሾፋላችሁ፣ ትቀልዳላችሁ ነው የምለው። ልክ እንደዚህ ነው። ምን አይነት ሰላምታ ነው? እቺ ሴት አሁን መልአኩ የሚያወራውን ነገር ምንም አታውቀውም፣ ምንም አታውቀውም። ምንም በቃ እንደ አንዲት አይሁዳዊ ሴት እግዚአብሔርን እየፈራች፣ እግዚአብሔርን እያከበረች፣ በደህና ቤተሰብ ውስጥ እንደኖረና እንዳደገ ሰው እግዚአብሔርን እየወደደች የምታመልክ ሴት ነበረች። የሆነ ቀን ግን መልአኩ ገብርኤል ቤቷ ላይ መጥቶ አንቺ የተባረክሽ ነሽ ይላታል። እግዚአብሔር ከአንቺ ጋር ነው፣ ከሴቶች ሁሉ የተለየሽ ነሽ ይላታል። What? አያችሁ፣ እግዚአብሔር ሁል ጊዜ ሊሰራ ሲፈልግ ከኛ ታሪክና ከኛ ሁኔታ ጋር የሚመጣጠን ነገር እየፈለገ አይደለም እግዚአብሔር የሚሰራው። እሱን የሰው system ነው የሚሰራው። የሆነ ቦታ ለመቀጠር እናንተ ካለባችሁ፣ አያችሁ፣ በዛ ሙያ ላይ እውቀቱ ሊኖራችሁ ይገባል። ልምዱ ሊኖራችሁ ይገባል። ዝግጅቱ ሊኖራችሁ ይገባል። በዛ ጉዳይ ላይ awareness ኡ ሊኖራችሁ ይገባል። ይሄ የሰው አሰራር ነው። የሰው አሰራር ነው። አንዳንድ ጊዜ እግዚአብሔርንም በእኛ አሰራር፣ በምድራዊ አሰራር እንዲሰራ እንፈልጋለን፣ እንጠብቃለን። No፣ በፍጹም። አይታችሁ አታውቁም? እግዚአብሔር ከትቢያ ሲያነሳ አይታችሁ አታውቁም? እግዚአብሔር ከምንም ወደ ብዙ ሲያመጣ አይታችሁ አታውቁም? እግዚአብሔር ባልበቃችሁበት ነገር አስችሏችሁ የእሱን ኃይል ሲገልጥ አይታችሁ አታውቁም? እንደዚህ አይነት experience የላችሁ? ብዙ የምመሰክሩት ነገር ይኖራል። ዛሬም እነግራችኋለሁ። ዛሬም አልችልም በምትሉበት ጉዳይ ላይ፣ አቅም የለኝም በምትሉበት ጉዳይ ላይ፣ ከእኔ ዘንድ ምንም አይነት ዝግጅት የለም በምትሉበት ጉዳይ ላይ እግዚአብሔር ብርቱ ክንዱን በእናንተ ሁኔታ ላይ መግለጥ ይችላል። ዛሬም የጌታ ክንድ ብርቱ ነው። ዛሬም የሰዎችን ዕጣ ያሳምራል። ዛሬም የሰዎችን ዕጣ፣ የሰዎችን ሕይወት፣ የሰዎችን destiny ይሄ አምላካችን እግዚአብሔር ይችላል። ማሳመር ይችላል። መቀየር ይችላል። መቀየር ይችላል። መቀየር ይችላል። አያችሁ፣ እቺ ሴት ምንም አይነት qualified የሆነችበት ነገር ኖሮ አይደለም። የእግዚአብሔር ምርጫና የእግዚአብሔር ብርቱ ክንድ ብቻ ነው ይሄን ያደረገው። የእግዚአብሔር ምርጫ ነው። የእግዚአብሔር ምርጫ ነው። ዝግጅቱም እውቀቱም awareness ኡም አልነበራትም። ግን ደግሞስ እግዚአብሔር ናዝሬት ሄዶ፣ ቅድም ብያችኋለሁ ስለ ናዝሬት፣ ከናዝሬት መልካም ነገር ይወጣልን አለ አይደለ? ዮናታን ነው ማን ነበረ ያንን ያለው? ዮናታን ነው አይደለ? ከበለስ በታች አየውህ ብሎት፣ ስም ባልሳሳት አንዳችሁ ታረሙኛላችሁ ወይ comment ላይ፣ ከበለስ በታች ሆነህ አየውህ ሲለው ተገርሞ ተገርሞ እና እንዴት ከናዝሬት ደግሞ መልካም ነገር፣ ናትናኤል፣ sorry፣ ናትናኤል፣ thank you ቢኒዬ፣ ናትናኤል። አያችሁ፣ ከናዝሬት መልካም ነገር ይወጣል ብሎ ማንም አይጠብቅም። ማንም ማንም አይጠብቅም። ማንም አይጠብቅም። የእግዚአብሔር ብርቱ ክንድ ከመጣ ግን የማይጠበቅን ነገር ይሰራል። የማይጠበቅን ነገር ይከውናል። የማይጠበቅን ኃያል ነገር ያወጣል። እና ይቀጥላል ገብርኤል። እርሷን ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። በእግዚአብሔር ፊት ምን አግኝተሻል? ጸጋ አግኝተሻል። ምን ማለት ነው? በእግዚአብሔር ፊት Favored ነሽ፣ ተመርጠሻል፣ የእግዚአብሔር ዓይኖች አርፈውብሻል፣ በእግዚአብሔር ዘንድ ጸጋ አግኝተሻል ማለት በቃ መርጦሻል፣ እግዚአብሔር ዓይኑን አሳርፎብሻል እንጂ አንቺ የተለየሽ ነሽ የሚለው አሁንም ቢሆን የእግዚአብሔር ፕሮግራም ያረፈባት ስለሆነ ነው። እግረ መንገዴን እንግዲህ ሌላ ትምህርትም አርሜ ልለፍ ብዬ ነው። እዚህ ጋር የሚያሳየው የገብርኤል ንግግር እግዚአብሔር ትኩረቱን እንዳደረገባት፣ እግዚአብሔር ራሱ ዓይኑን እንዳሳረፈባት፣ በእግዚአብሔር ዘንድ መወደድን እንዳገኘች ነው እየነገራት ያለው። በማርያም side ያለን ነገር ሳይሆን የሚያወራው በእግዚአብሔር ዘንድ ያለን ነገር ነው። የማርያምን ብቃት ሳይሆን የሚያወራው የእግዚአብሔርን ፕሮግራም ነው የሚያወራው። የእግዚአብሔርን ምርጫ፣ የእግዚአብሔርን ሉዓላዊ ምርጫ ነው የሚያወራው። እንቀጥል። ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ፊት ጸጋ አግኝተሻልና አትፍሪ። በቃ የእግዚአብሔር ኃይል፣ ጸጋ ማለት የእግዚአብሔር ችሎታ አይደለ? የሰው ሳይሆን የእግዚአብሔር ችሎታ ነው። አንቺ አልችልም በምትይው ነገር አትፍሪ፣ የእግዚአብሔር ችሎታ፣ የእግዚአብሔር favor በአንቺ ላይ አለ ይላታል። ከዛ እንደዚህ ይላታል፣ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሣል፣ ለመንግስቱ መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። ወንድ ስለማላውቅ ይህ እንዴት ሊሆን ይችላል አለችው። አሁንም መልሳ ጠየቀች ማርያም። ምክንያቱም ድንግል ሴት ነች፣ ገና እጮኛ ነው እንጂ ያላት አልተጋቡም ከዮሴፍ ጋር፣ ገና ትዳር አልመሰረቱም፣ ገና እጮኛዋ ነው። So ምንም አይነት ልጅ ሊወለድ የሚችልበትን ሰዋዊ መንገድ፣ አያችሁ፣ ሰዋዊ መንገድ አላሟላችም። ገና ready አይደለችም ለዛ። So እኔ ወንድ ስለማላውቅ ይህ እንዴት ሊሆን ይችላል አለችው። አያችሁ፣ እሱ ደግሞ እያወራት ያለው ሰዋዊ መንገድ አይደለም። እሷ ሰዋዊ መንገድ ነው፣ የልምዷን ነው። እሷ ተወልዳ የመጣችበትን መንገድ፣ ጎረቤቶቿ የተወለዱበትን መንገድ፣ ጎረቤቶቿ የወለዱበትን መንገድ፣ ይህንን ምድራዊ እውቀት ይዛ ነው እያወራችው ያለችው። ይህንን ምድራዊ ልምድ ይዛ ነው እያወራች ያለችው። እሱ ደግሞ እያወራት ያለው የሰማያዊ ፕሮግራም ነው እያወራት ያለው። ሰማያዊ ፕሮግራም ነው እያወራት ያለው። እንግዲህ እንደምታውቁት ያው ከስር ቤኪ እየጻፈ ነው። 26 ክሮሞሶም ነው ያለው ማለት ነው። 26 ክሮሞዞም ብቻ ደግሞ ሊወልድ አይችልም። ልጅ እንዲፈጠር ሊያደርግ አይችልም። ሌላ ደግሞ 26 ክሮሞዞም ያስፈልጋል የወንድየው። So ይሄ ምድራዊ እውቀት ነው ያላት እሷ። So እንዴት ሊሆን ይችላል? በ26 ክሮሞዞም ብቻ እንዴት ወንድ ሊወለድ ይችላል? ልጅ ሊወለድ ይችላል? ከአንድ ሴት ብቻ እንዴት ልጅ ሊወለድ ይችላል? ሁላችንም እንደዚህ አይደለም የምንጠይቀው? እግዚአብሔር ብዙ ነገር በእኛ ህይወት ውስጥ ሊያደርግ በወደደ ጊዜ ቆም ብለን ራሳችንን እናይና እንዴት ሊሆን ይችላል? ይሄ እንዴት ሊሆን ይችላል? ልክ ሳራ እንደሳቀችው ማለት ነው። አያችሁ፣ የሰው ልማድ በጣም በጣም ከባድ ነው። የሰው ልማድ በጣም ከባድ ነው። እግዚአብሔር ግን መስራት ከወደደ የሰውን ልማድ ጥሶ በህይወት ላይ ስራ መስራት ይችላል። በህይወትሽ ላይ እግዚአብሔር ስራ መስራት ከፈለገ የሰውን ልማድ በሙሉ ንዶ መስራት ይችላል። So እንደ ሰው ልማድ አረጀ የምትሉት ነገር ምንድን ነው? እንደ ሳራ ማህፀን፣ እንደ አብርሃም አካል፣ እንደ አብርሃም ሰውነት አረጀ ደከመ የምትሉት ነገር ምንድን ነው? ወይ ደግሞ እንደ ማርያም ደግሞ no እንዴት ያለ ወንድ የምትሉበት ነገር ምንድን ነው? የእግዚአብሔር ብርቱ ክንድ የሰውን ቀመር የሰውን ፎርሙላ ጥሶ መስራት ይችላል። ይሄ ብርቱ ክንድ እግዚአብሔር በህይወታችሁ ላይ መግለጥ ይፈልግ እንጂ የሆነ ነገር ወይ ራሱን መግለጥ ይፈልግ እንጂ ምንም የሚያስቆመው ነገር የለም። ምንም። ትንሽነትህን አይተው ሊለኩት ይችላሉ። እድሜህን አይተው ሊለኩህ ይችላሉ። አየህ፣ የንግግር ችሎታሽን አይተው no ለዚህ ብቁ አይደለችም ሊሉሽ ይችላሉ። ያለህበትን እውቀትና ያለሽበትን እውቀት ያለሽበትን የኢኮኖሚ status አይተው እቺ በፍጹም እዛ ቦታ ላይ አትደርስም፣ እግዚአብሔር ያላት ቦታ ላይ አትደርስም ብለው ሊያስቡና ሊወስኑ ይችላሉ። አንድ ነገር ልንገራችሁ፣ ብቻ እግዚአብሔር ይናገር፣ ብቻ እግዚአብሔር ይናገር፣ ብቻ እግዚአብሔር ቃል ያውጣ፣ ብቻ እግዚአብሔር በእኛ ላይ ፕሮግራም ይኑረው እንጂ ምንም ነገር አያስቆማችሁም። ምንም ነገር እግዚአብሔር ያለውን ነገር ወደ መፈጸም ከመምጣት ምንም ነገር የሚያግደው ነገር የለም። ምንም ነገር፣ ምንም ነገር። በቃ አያችሁ፣ በ26 ክሮሞዞም ሊወለድ አይችልም። በሴት ብቻ ሊወለድ አይችልም። ልጅ ሊመጣ አይችልም። ይሄ እውቀት አላት ማርያም፣ አላት ይሄ እውቀት፣ አላት ይሄ እውቀት። ለምን? እሷም የመጣችው በዚህ መንገድ ስለሆነ፣ ወንድና ሴት ተፈቃቅደው ስለሆነ ልጅ የሚወለደው። ይሄ የቀደመ እውቀት አላት። ይሄ preconceived idea የሚባለው ነገር አለ አእምሮዋ ውስጥ። So አሁን መልአኩ ገብርኤል ግን የሚያወራት ከዚህ ተቃራኒ የሆነ ነገር ነው። ወንድ ልጅ ትወልጃለሽ ይላታል። What? እንዴት ሊሆን ይችላል? እኔ ራሴ መች ወንድ አውቃለሁና እንዴት ይሄ ሊሆን ይችላል? በጣም የሚገርመው ወንድ ትወልጃለሽ ብቻ እኮ አይደለም እያላት ያለው፣ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ፣ እርሱ ታላቅ ይሆናል። ናዝሬት ከምትገኝ ሴት ታላቅ የሆነ ሰው ይወለዳል። ናዝሬት ከምትገኝ ማንም ከማያውቃት ሴት ታላቅ የሆነ ወንድ ይወለዳል። ታላቅ የሆነ ሰው ይወለዳል። ይሄ ብቻ አይደለም፣ ልቀጥል። ማንም ከማያውቃት አይሁዳዊ ሴት ሊያውም ከናዝሬት ከተገኘች ሴት። ይሄ ብርቱ ክንድ ሲመጣ ታሪካችሁን ነው የሚቀይረው። ይሄ ብርቱ ክንድ ሲገለጥ ታሪካችሁን ነው የሚቀይረው። እንደዚህ ይላል፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። What? የልዑል ልጅ ይባላል። Amazing! የልዑል ልጅ ይባላል። ይሄ ብቻ አይደለም። እንግዲህ አንድ አይሁዳዊን ሴት ነው እግዚአብሔር እንደዚህ እያወራት ያለው፣ ሊያውም ናዝሬት የምትገኝን ማንም የማያውቃትን አንድ ተራ እግዚአብሔርን የምትወድ አንድ ተራ አይሁዳዊ ሴትን ነው እንደዚህ እያወራት ያለው መልአኩ። ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ታውቃላችሁ፣ ይህ በቀጥታ የሚገናኘው እግዚአብሔር ለዳዊት የማለለትን መሐላ ነው። ከዳዊት ዙፋን ላይ ንግስና ለዘላለም እንደማይታጣ እግዚአብሔር promise ገብቶለታል። እግዚአብሔር ቃል ገብቶለታል። እግዚአብሔር ቃል ገብቶለታል። እግዚአብሔር ምሎለታል። ቀን ነው እየጠበቀ የነበረው ይሄ prophecy አካል ሊለብስ፣ ይሄ prophecy ወደ መገለጥ ሊመጣ፣ አካል ሊለብስ፣ ወደ መሬት ሊወርድ ቀን ነበር እየጠበቀ የነበረው። አያችሁ፣ አንዳንድ ነገር እዚሁ እግረ መንገዴን ተናግሬ ልለፍ። አንዳንድ ነገር እግዚአብሔር ይናገር እንጂ ዘመን ቆጥሮ ይፈጸማል። ዘመን ቆጥሮ እናንተ በሌላችሁበት ዘመን እንኳን ቢሆን ስለ ልጆቻችሁ የተናገረ፣ ስለ ዘራችሁ፣ ስለ ትውልዳችሁ እግዚአብሔር የሆነ ነገር ካወራችሁ እናንተ ባትኖሩ እግዚአብሔር ትንቢት ይፈጽማል። እናንተ ባትኖሩ ዳዊት እኮ የለም፣ ንግስናን ከቤትህ አይጠፋም ብሎታል እግዚአብሔር፣ ምሎለታል። ዳዊት ግን የለም። አብርሃምን ዘርህን እንደ ምድር አሸዋ አበዛዋለሁ፣ እንደ ሰማይ ከዋክብት አበዛሃለሁ ብሎታል። I will make you a father of nations ብሎታል። የህዝብ ሁሉ አባት። አሕዛብ የሚለው እዛ ጋር ኪዳን የሌለው የሚለውን ቃል አይደለም የሚያሳየው፣ nations ነው የሚለው። I will make you a father of nations፣ ብዙ nations። ይህ በአብርሃም ዘመን አልተፈጸመም። እግዚአብሔር ግን አለ። አብርሃም ነው የሞተው፣ እግዚአብሔር አልሞተም። ዳዊት ነው የሞተው፣ እግዚአብሔር አልሞተም። Guys፣ ዛሬ ልባችሁን ማሞቅ እፈልጋለሁ። በዚህ ብርቱ በሆነ የእግዚአብሔር ድምፅ፣ በዚህ ብርቱ በሆነ የእግዚአብሔር ቃል ልባችሁን ማሞቅ እፈልጋለሁ። ከአንቺ የሚወለደው ልጅ አላት ማርያምን የዳዊት የአባቱ የዳዊት መሐላ መፈጸሚያ ይሆናል አላት። የአባቱ የዳዊት ቃል ኪዳን መፈጸሚያ ይሆናል አላት። ከማ? ከኔ፣ ናዝሬት ከምትገኝ አንድ ድንግል ሴት። Wow! እግዚአብሔር ይምጣ እንጂ፣ እግዚአብሔር ራሱን መግለጥ ይፈልግ እንጂ በማይቻል ነገር ውስጥ እግዚአብሔር ራሱን መግለጥ ይችላል። በጣም ብቁ አይደለም ከተባለ ነገር ውስጥ፣ ምንም ተስፋ የለውም ከተባለ ነገር ውስጥ፣ እንደ ሳራ ማህፀን ሙት ከሆነ ነገር ውስጥ nations ማውጣት ይችላል። ዘር ማውጣት ይችላል። ይስሐቅን መጥራት ይችላል። ለዛ ነው የሮሜ ጸሐፊ ሲናገር ነው የዕብራውያን ጸሐፊ ሲናገር ስለ አብርሃም የሌለን እንዳለ አድርጎ በሚጠራና ለሞተ ሕይወትን በሚሰጥ በአንዱ በእግዚአብሔር ስላመነ ብሎ የሚጠራው፣ የሌለን እንዳለ አድርጎ በሚጠራና ለሞተ ሕይወትን በሚሰጥ በአንዱ ስላመነ። የአብርሃም እምነት ይሄ ነው። Abrahamic faith ማለት ይሄ ነው። የሌለን እግዚአብሔር እንዳለ አድርጎ ይጠራል። በእግዚአብሔር ዓለም ውስጥ አለና የለም vary አያደርግም። አለና የለም፣ በሕይወት ነውና ሞቷል። በእግዚአብሔር ዓለም ውስጥ ምንም አይነት ለውጥ የለውም። ምንም አይነት በእኔና በአንተ ፎርሙላ ነው። በእኔና በአንተ አቆጣጠር ነው። በእኔና በአንተ ስሌት ነው አለና የለም ልዩነት የሚያመጣው። Demarcation የምንፈጥረው እኛ ነን። እኛ ነን መስመር አበጅተን ይህ ሞቷል የምንለው። እግዚአብሔር ጋር ሞቷል የለም። ለዛ አይደል እንደ ጌታችን እንኳን ያቺ ሴት ሞታለች ብለው እያለቀሱ ነው ተኝታለች አላቸው። ከዛ ሳቁበት፣ ሳቁበት፣ ተሳለቁበት። ለኢየሱስ ግን ሞትም እንቅልፍም ያው ስለሆነ እኔ እነዚህን ሰዎች ያለፉ ሰዎችን ታሪክ ለማውራት አይደለም እዚህ ጋር ያለሁት። ዛሬም ማርያም አልፋለች፣ አብርሃም አልፏል። ዛሬ ግን አምላካችን እግዚአብሔር ዛሬም በኃይሉ አለ፣ ዛሬም በክንዱ አለ፣ ዛሬም በማዳኑ አለ፣ ዛሬም በብርታቱ አለ። ዛሬ ደግሞ እኔና እናንተ አለ። በዚች ሴት፣ በዚች አይሁዳዊ ሴት፣ በዚች ምስኪን ሴት፣ በዚች በናዝሬት በምትኖር ድንግል ሴት ብርቱን ክንዱን የገለጠ አምላክ ዛሬም በእኔና በእናንተ ዘመን ብርቱ ክንዱን መግለጥ ይችላል። ዛሬም ከኛ ታሪክ ውስጥ በጎ ነገር ማውጣት ይችላል። ዛሬም ከኛ ታሪክ ውስጥ ታላላቅ ነገር ማውጣት ይችላል። ዛሬም ከኛ ትውልድ ታላላቅ ነገሮችን መስራት ይችላል። ክንዱ አላረጀም፣ አላረጀም፣ አላረጀም። ክንዱ አላረጀም፣ አልደከመም። ዛሬም ይሰራል፣ ዛሬም ይሰራል። ዛሬም ኃይሉ አላረጀም፣ ዛሬም ክንዱ አላረጀም፣ ዛሬም ይሰራል። በጣም የሚደንቅ ታሪክ ነው የምታገኙት። በቃ እዚህ አንደኛ ሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ የምታገኙት ታሪክ በጣም ሙሉ በሙሉ የምታገኙት የእግዚአብሔርን የበረታ ክንድ ነው። ሰው የለበትም። እዚህ ታሪክ ውስጥ ሰው የለበትም። የሰው ድርሻ የለበትም። የእግዚአብሔርን ብርቱ ክንድ ነው የምታዩት። ከማይጠበቅ ከተማ ከናዝሬት፣ ከማትጠበቅ ሴት፣ ማንም ከማያውቃት አይሁዳዊ ሴት፣ እግዚአብሔርን ከምትፈራ አንዲት ምስኪን አይሁዳዊ ሴት መለኮት ሊወለድ፣ አምላክ ሊወለድ፣ ለዛውም ለዓለም ሁሉ ቤዛ የሚሆን፣ ዓለምን ሁሉ የሚያድን፣ ዓለሙን ሁሉ የሚታደግ ዘላለማዊ ጌታ ከእሷ ሊወለድ። እዚህ ውስጥ ሰው አይሸትም፣ ሰው አይታይም። እዚህ ውስጥ ያለው ራሱ እግዚአብሔር ብቻ ነው። እዚህ ውስጥ ያለው የእግዚአብሔር ብርቱ ክንድ ብቻ ነው። እና እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም። What? በአባቱ በያዕቆብ ቤት ላይ ለዘላለም ይነግሳል። ለ40 ዓመት አይደለም። ዳዊት እንኳን የነገሰው ለ40 ዓመት ነው። ዳዊት እንኳን የነገሰው ለ40 ዓመት ነው። ለ40 ዓመት ይነግሳል አላለም። ለዘላለም ይነግሳል። ለመንግስቱስ ከእስከ የለውም፣ መጨረሻ የለውም። ለመንግስቱ ጅማሬና ፍጻሜ የለውም። አሁን ከአንቺ የሚወለደው ይላታል። ምን አይነት እኮ አይምሮን የሚያስነቅል crazy የሚያደርግ ነገር ነው የሚያወራት መልአኩ። Crazy የሚያደርግ ነገር፣ በሰው አቅም በሰው ችሎታ ሊሆን የማይችል ነገር፣ ሊሆን የማይችል ነገር፣ የእግዚአብሔር ብርቱ ክንድ ብቻ ማድረግ የሚችለውን ነገር ይነግራታል። የእግዚአብሔር ብርቱ ክንድ ብቻ መስራት የሚችለውን ነገር ይነግራታል። በአባቱ በዳዊት ዙፋን ላይ ይቀመጣል። በያዕቆብ ቤት ላይ ለዘላለም ይነግሳል። ዙፋኑ eternal ነው፣ eternal ነው፣ ዘላለማዊ ነው። ማንም እጁን አውጥቶ ወደ ንግስና አያመጣውም። ማንም ደግሞ አይሽረውም። ከአንቺ የሚወለደው ዘላለማዊ ንጉስ ነው። ዘላለማዊ ንጉስ ነው። ምን አይነት ልብ የሚያሞቅ ቃል ነው!
ምን አይነት ልብ የሚያሞቅ ንግግር ነው! ምን አይነትስ ለአእምሮ ደግሞ የሚከብድ ለመቀበል እንዲህ by the way ማለት ነው። አሁን እኛ ካለፈ በኋላ የእግዚአብሔርን ቃል አሁን እኛ ካለፈ በኋላ ታሪኩ እንዳለ ተገጣጥሞ እየሰማን ስላለን በቀላሉ መቀበል አላዳገተንም እንጂ በሰዓቱ እዚህ ታሪክ ውስጥ እኛ ብንሆን faint ነው የምንበላው፣ faint ነው የምንበላው። ለምን? የሚናገራት ነገር ትልልቅ ነገር ስለሆነ፣ የእግዚአብሔርን ክንድ ብቻ የሚፈልግ ነገር ስለሆነ፣ የእግዚአብሔርን እጅ ብቻ የሚፈልግ ነገር ስለሆነ። እንዴ አስቡት እስኪ፣ እቺ ሴት ምንም አይነት ቅድመ እውቀት እኮ የላት። ማለት መቼም የማይሞት ዘላለማዊ ብትባሉ፣ ማለት ለዘላለም የሚኖር የሚነግስ አይደለም፣ ተውትና ለዘላለም የሚኖር ልጅ ትወልዳለህ ብዬ አሁን እዚህ ውስጥ ለአንዳችሁ ትንቢት ባመጣ ታምናላችሁ? በፍጹም። እኔ አይደለሁም። Okay እሺ፣ እራሱ ገብርኤል አሁንም በዚህ ዘመን ተገልጦ እንደዚህ አይነት ነገር ቢያወራችሁ አትቀበሉም። ልክ እንደዚህ ማለት ነው። አያችሁ፣ ማርያም በቀላሉ የሚዋጥላትን ነገር አይደለም እያወራት ያለው። በጣም የሚመጥናትን፣ compatible የሚሆንላትን፣ በጣም የሚገባትን፣ በጣም የምትረዳውን፣ በቀላሉ የምታጣጥመውን፣ በቀላሉ ማለት የምታዋህደውን፣ ወደ ውስጥ የምታስገባውን ነገር አይደለም እያወራላት ያለው። በቀላሉ ዝም ብላ በቃ ወደ ውስጥ የምታስገባውን አይነት ታሪክ አይደለም እያወራ ያለው። ከእሷ አቅም፣ ከእሷ ችሎታ፣ ከእሷ ዝግጅት፣ ከእሷ ታሪክ፣ ከእሷ ማንነት ጋር የሚጻረር በጣም mighty hand of God ን የሚፈልግ ፕሮግራም ነው እያወራት ያለው። የእግዚአብሔርን ብርቱ ክንድ፣ ብርቱ እውቀት፣ ብርቱ ችሎታ የሚፈልግን ነገር ብቻ ነው እያወራት ያለው። So ዛሬ እዚህ ውስጥ ስንት ማርያሞች አላችሁ? ልክ እንደ ማርያም የማይመስል ነገር የያዛችሁ፣ የማይመስል ከተማ፣ የማይመስል ማንነት፣ ብቁ ያልሆነ፣ ትኩረት እንኳን የማይስብ። አንተ እግዚአብሔር ካልሆነ ናዝሬት ትልቅ አጀንዳ ይዞ ማንም አይሄድም፣ ማንም አይሄድም። እግዚአብሔር ካልሆነ ወደ ማርያም ማንም አይሄድም። አይምሰላችሁ፣ ማንም አይሄድም። ማህበረሰብ ውስጥ ብዙም value የማይሰጣት ሰው፣ በቃ normal ድንግል ሴት ታውቃላችሁ። በአይሁድ ማህበረሰብ ውስጥ ለሴት ልጅ ያለውን socialization ኣቸው construct የተደረገበትን ነገር ታውቃላችሁ፣ የተገነባበትን። እግዚአብሔር ግን ልክ እንደዚህ ነው። ራሱን ማግነን ስለሚፈልግ፣ ችሎታውን መግለጥ ስለሚፈልግ፣ ክንዱን መግለጥ ስለሚፈልግ ማንም ትኩረት ወደማይሰጠው ይሄድና ትልልቅ አጀንዳዎችን እግዚአብሔር መስራት ይችላል። ትልቅ ፕሮግራሞችን እግዚአብሔር መስራት ይችላል። So ዛሬ እነማን ናችሁ እንደ ናዝሬት ማንም የሚስብ ነገር የሌላችሁ፣ ምንም የሚስብ ነገር የሌላችሁ እነማን ናችሁ? እነማን ናችሁ? ብቃት የለኝም፣ አቅም የለኝም የምትሉ እነማን ናችሁ? እውቀት የለኝም፣ ዘመድ የለኝም፣ በምንም አይነት መንገድ እኔማ ከኔ ህይወት ውስጥ ደህና ነገር ሊወጣ አይችልም ምናምን ብላችሁ የምታስቡት እነማን ናችሁ? ዛሬም ይሄ ጌታ፣ ትናንትና በማርያም ብርቱ ክንዱን የገለጠ ጌታ፣ ትናንትና በማርያም ብርቱ ስራን የሰራ ጌታ፣ ትናንት በነ አብርሃም በነ ዘካርያስ ቤት ብርቱ ስራውን የሰራ ጌታ ዛሬም በእኛ ህይወት፣ በእናንተ ህይወት ብርቱ ስራ መስራት ይችላል። አምላካችን እግዚአብሔር አላረጀም፣ አላረጀም፣ አልደከመም። ኃይሉ አላጠረውም፣ ብርታቱ አላጠረውም። ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሣል፣ ለመንግስቱ መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። ቅድም አንስቼዋለሁ። እንዴት እግዚአብሔር በእኛ ህይወት ውስጥ እግዚአብሔር መስራት ሲፈልግ እንዴት የሚል ነገር አለ። ሰዋዊ እውቀት እንዴት ሊሆን ይችላል? ወንድ አላውቅም፣ እንዴት ሊሆን ይችላል? እንዴት እግዚአብሔር የእኛን እንዴት አልፎ መስራት ይችላል። የእኛን እንዴት፣ የእኛን የተቀናጀ ሰዋዊ እውቀት፣ የእኛን በጣም constructed የሆነ ሰዋዊ እውቀት አልፎ መስራት የሚችል አምላክ እንዴት ሊሆን ይችላል? መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ አዎ፣ እንደ ሰው አይቻልም። የሚችል የእግዚአብሔር መንፈስ ግን በአንቺ ላይ ይመጣል። በሰው አይቻልም። የሚያስችልሽ መንፈስ ቅዱስ ግን ይመጣል። Divine enablement ይመጣል። መለኮታዊ አቅም፣ መለኮታዊ ብቃት ይመጣል። መንፈስ ቅዱስ በአንቺ ላይ ይመጣል። የልዑልም ኃይል ይጸልልልሻል፣ overshadow ያደርግሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እንዲያውም አባሰው ማለት ነው። እስካሁን በዳዊት ዙፋን ላይ የሚቀመጠው እያለ ነው እያወራ ያለው። እስካሁን በያዕቆብ ቤት ላይ ለዘላለም ይነግሳል ነው እያለ ያለው። አሁን ደግሞ አባሰውና እንዲያውም ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። Which means ራሱ እግዚአብሔር ነው እያላት ነው ያለው። God himself እያላት ነው ያለው። ለምን ልጅ የሚለውን ቴዎሎጂ ታውቁታላችሁ? የአይሁድ ቴዎሎጂ ልጅ የሚለው እኩልነትን ስለሆነ so God himself እግዚአብሔር ራሱ ከአንቺ ይወለዳል እያላት ነው። ከእንዲያውም እወቂው አላት፣ የምታቅፊው የምታጠቢው የዘላለም አምላክ ነው አላት። የዘላለምን ጌታ ነው። ዓለማት የተፈጠሩበትን ነው። ዓለማት የተጋጠሙበትን ነው። ቆላስይስ ላይ እንደሚናገረው ዓለማትን ያስተሳሰረው ነው። Universe ኡን cosmos ኡን ካለመኖር ወደ መኖር ያመጣው ነው። ከአንቺ የሚወለደው ልታቅፊው ሰማይ የመረጠሽ፣ ሰማይ nominate ያደረገሽ፣ ሰማይ ያጨሽ፣ ልታቅፊው አሁን የተዘጋጀሽለት፣ ይሄ የተመረጥሽለት ፕሮግራም ዘላለማዊ አምላክ ነው። ቅዱሱ የእግዚአብሔር ልጅ ይባላል። ምን አይነት crazy የሚያደርግ ነገር ነው! አንዲትን ድንግል ሴት ሊያውም ከናዝሬት የተገኘች ሴት ዘላለማዊ አምላክ ከአንቺ ይወለዳል፣ የዘላለም አምላክ ከአንቺ ይወለዳል። ኢሳይያስ ምዕራፍ 9 ትዝ ይላችኋል አይደለም? እነሆ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃ ላይ ነው። Wow! እርሱ የዘላለም አባት ነው፣ የሰላም አለቃ ነው፣ ድንቅ መካር ነው ተብሎ በትንቢት የተነገረለት ያ prophecy አካል የሚለብሰው በአንቺ ነው ይላታል። Guys፣ እግዚአብሔር በእናንተ ሕይወት ውስጥ መስራት ይፈልግ እንጂ አንዳች የሚከለክለው ነገር የለም፣ የለም። እኔ የማርያምን ታሪክ እያነበብኩኝ ራሴን ነበረ የማየው፣ ራሴን ነበር። ታዲያ እግዚአብሔር እኔ ሕይወት ላይ የሆነ ነገር መስራት ከፈለገ ምን ይከለክለዋል? ምን ይከለክለዋል? Exactly። አሁን ገና ፍስሐ ትክክለኛ ነገር ጻፍክ። ድንግል ፈጣሪዋን ወለደችው። Amazing። በጣም ይሄ እኮ crazy የሚያደርግ ነገር እኮ ነው። ድንግል ፈጣሪዋን ወለደችው፣ አምላኳን ወለደችው፣ የፈጠራትን ወለደችው። በማብቃት በሷ no አይደለም፣ በእግዚአብሔር ብርቱ ክንድ፣ በእሷ ጽድቅ፣ በእሷ ቅድስና፣ በእሷ ማንነት አይደለም፣ በእግዚአብሔር መቻል፣ በመንፈስ ቅዱስ ኃይል። So በማርያም እንዲህ አይነት ብርቱ ነገርን የሰራ አምላክ ዛሬም በሳሚ በሳምሶን ዘገየ ህይወት ውስጥ፣ ዛሬም በዳኒ ህይወት ውስጥ፣ ዛሬም በሄሉ ህይወት ውስጥ፣ ዛሬም በዳኒ በዶክተር ዳኒ ህይወት ውስጥ፣ ዛሬም በእስራኤል ህይወት ውስጥ፣ ዛሬም በትሁት ህይወት ውስጥ፣ ዛሬም በእኔ ህይወት ውስጥ፣ ዛሬም እዚህ ባላችሁ 26 ሰዎች ህይወት ውስጥ ብርቱ ስራ መስራት ይችላል። ይሄ ብርቱ አምላክ ዛሬም አላረጀም፣ አልደከመም፣ ክንዱ አላጠረውም። ከዛ ለእምነት እንዲሆናት እንደዚህ አላት። ለእምነት እንዲሆናት ብሎ ገብርኤል እንደዚህ አላት፣ እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። Okay፣ ለእምነት እንዲሆንሽ ልንገርሽ እንድትቀበይ ይሄ ብርቱ ክንድ እንዴት እንደሚችል። Look፣ አሁን እዚህ ጋር የሚያነሳላት እንደ illustration የሚያነሳላት ታሪክ አያችሁ፣ ከማርያም ጋር እንዳልተገናኘ ይሄ story በደንብ ማሳያ ነው። ለምን እሷ ከራሷ ጋር አገናኝታ እንዴት ሊሆን ይችላል እያለች ነው ያለችው። መልአኩ ደግሞ ይህ ከአንቺ የተነሳ አይደለም የሚሆነው፣ የሚችለው ጌታ ነው በአንቺ ይሄንን የሚያደርገው፣ የሚችለው አምላክ ነው ብርቱ ክንዱን የሚገልጠው፣ the mighty hand of God ነው ይሄን የሚያመጣው። ይህንን ማወቅ ከፈለግሽ ዘመድሽ ኤልሳቤጥ በስተርጅናዋ ጸንሳለች።
በስተርጅናዋ ጸንሳለች። ዘመድሽ ኤልሳቤጥ በስተርጅናዋ ጸንሳለች፣ ወንድ ልጅ ጸንሳለች። በጣም እዚህ ጋር ስሙኝ፣ በጣም እዚህ ጋር ስሙኝ። ለእርሷ Jesus አምላኬ ይችላል። እስኪ እግዚአብሔር ይችላል ብላችሁ comment አድርጉ። እግዚአብሔር ይችላል ብላችሁ comment አድርጉ። እግዚአብሔር ይችላል ብላችሁ comment አድርጉ። ብዙ የእግዚአብሔርን ችሎታ የሚጠብቅ ነገር ውስጥ ያላችሁ ሰዎች፣ ብዙ የእግዚአብሔርን ችሎታ የሚጠብቅ ከበባ ውስጥ ያላችሁ ሰዎች፣ በእግዚአብሔር ችሎታ ብቻ ነው የምሻገረው ብላችሁ የምታምኑ ሰዎች ይሄንን ጻፉ። እግዚአብሔር ይችላል ብላችሁ ጻፉ። እግዚአብሔር ይችላል ብላችሁ ጻፉ። ተባረኩ፣ ተባረኩ። እግዚአብሔር ይችላል እያላችሁ ጻፉ። ይሄንን ስሙ። ለእርሷም ለማርያም ነው ይሄንን እያላት ያለው እንግዲህ ስለ ኤልሳቤጥ፣ ለእርሷም መካን ትባል ለነበረችው፣ what፣ ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው። ሃሌሉያ ሃሌሉያ። ለእግዚአብሔር የሚሳነው ነገር የለምና። ይህንን ሲነግራት ማርያም ምን እንዳለች ታውቃላችሁ? እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። በቃ አመነች፣ give up አደረገች ማለት እጅ ሰጠች። መልአኩም ከእርሷ ሄደ ይላል። ኤልሳቤጥ ዘመዷ ናት፣ ለማርያም የስጋ ዘመዷ ናት። የኤልሳቤጥንና የዘካርያስን ታሪክ በደንብ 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 ታውቃለች ማርያም። She's familiar ለዚህ story፣ ለዚህ family፣ ለዚህ ቤተሰብ ማርያም ቅርብ ናት፣ ታውቃለች እንዴት እንደሚነቀፉ፣ እግዚአብሔርን በጽድቅና በእውነት እያገለገሉ ዘካርያስና ኤልሳቤጥ እንዴት እየተነቀፉ እንደሆነ። ዘካርያስ ቅድም እንዳልኳችሁ በዕጣ ክፍሉ እንኳን ለማገልገል የማይቦዝን ሰው ነው። ከነ ጥያቄው የሚያገለግል ሰው ነው። ከነ ጥያቄው የሚያገለግል ሰው ነው። ከነ ጥያቄው እግዚአብሔርን ለማምለክ በዕጣ ክፍሉ ለእግዚአብሔር ለማጠን የማይቦዝን ሰው ነው። ጥያቄውን አልፎ የሚያገለግል፣ ጥያቄውን አልፎ የሚኖር ሰው ነው። So የነ ኤልሳቤጥን ታሪክ ማርያም she know very well ማለት ነው። በደንብ she knows very well፣ በደንብ ታውቀዋለች። እና አመጣላት። Okay፣ የእግዚአብሔርን ችሎታ ላሳይሽ አላት። የእግዚአብሔርን ችሎታ ላሳይሽ። ዘመድሽ ኤልሳቤጥ እርጉዝ ናት። ዘመድሽ ኤልሳቤጥ ነፍሰ ጡር ናት። ለእሷ አለ፣ ለእሷ ለማ? ለኤልሳቤጥ መካን ትባል ለነበረችው፣ ሰው ሁሉ የሚጠራት አንተ በመካንነቷ ነው። መካን ትባል ለነበረችው ካላት ይሏት ነበር ማለት ነው። ምንም በቃ ይሄ hermeneutics እንኳን እውቀት አያስፈልገውም። መካን ትባል ለነበረችው ከተባለ መካን ነበረች፣ መካን ናት ይሏታል ማለት ነው። አየህ፣ እንደ nickname ያወጡላታል፣ እንደ ቅጽል ስም ያወጡላታል ማለት ነው። ተቀጽላ ስም አላት። ኤልሳቤጥ ተብሎ የቷ ሲባል ያቺ መካኗ ይባላል። ኤልሳቤጥ ተብሎ የቷ ሲባል ያቺ ልጅ የሌላት፣ መታወቂያዋ limitation ኗ ነው፣ ገደቧ ነው መታወቂያዋ። መታወቂያዋ ጥያቄዋ ነው፣ ስብራቷ ነው። መታወቂያዋ እንቆቅልሿ ነው። ሰዎች የሚጠሯት በጥያቄዋ ነው። አያምም? እናንተ ጥያቄ ብላችሁ በያዛችሁ ሰው ነገር ሰዎች በዛ ነገር abuse ሲያደርጓችሁ ራሱ ልጅ አለመኖሩ ያማል። ልጅ አለመኖር አለመውለዱ ያማል። ይባስ ብሎ ደግሞ መካን እያሉ ደግሞ ስሟን ሲያጠፉና ደግሞ በዛም ሲዘባበቱባት ደግሞ ሌላ ህመም ነው። ህመም ላይ ህመም ነው። የወደቀ ዛፍ እንደሚባለው ማለት ነው። ግን አንድ በጎ ነገር ይነግራታል። አንድ የእግዚአብሔርን mighty hand የሚያሳይ ነገር ይነግራታል። ለእሷ መካን ትባል ለነበረችው ይህ ስድስተኛ ወር ነው። ሃሌሉያ! ለዚህ ነው እግዚአብሔር ይችላል ብላችሁ ጻፉ ያልኳችሁ። ያቺ መካን ትባል የነበረችው ሴት መካንነቷ ከቀረ፣ ስሟ ከተፋቀ 6 ወር ሆኖታል። ስሟ ከተፋቀ፣ ታሪኳ ከተቀለበሰ 6 ወር ሆኖታል። ይሄ ብርቱ አምላክ አንቺ ጋር እኔን ከመላኩ በፊት አላት ገብርኤል፣ ከ6 ወር በፊት ሄጄ ነበር፣ ኤልሳቤጥ ጋር ሄጄ ነበር፣ ዘካርያስ ጋር ሄጄ ነበር። የእነሱንም ታሪክ ደግሞ ሊቀይር እግዚአብሔር ይሄ ብርቱ አምላክ ልኮኝ ነበር የምስራች ተናገር ብሎ። ለእሷ አሁን 6 ወር ሆኗታል። ታሪኳ ከተቀየረ፣ ያ የመካንነት ዘመን ካበቃ፣ ያ የመነቀፍ ዘመን ከተፋቀ፣ ያ ክፉ ስም ከተፋቀ፣ ያ label የተደረገችበት ክፉ ስም ከተፋቀ፣ እግዚአብሔር ከፋቀው፣ እግዚአብሔር ካስወገደው 6 ወር ሆኗታል። በኢየሱስ ስም እባርካችኋለሁ። እግዚአብሔር የሆነ limitation ከቤታችሁ ላይ ይፋቅላችሁ፣ ከዘመናችሁ ላይ ይፋቅላችሁ፣ ከኑሯችሁ ላይ ይፋቅላችሁ፣ ከመውጣት ከመግባታችሁ ላይ ይፋቅላችሁ፣ ያስወግድላችሁ። አንገት የምትደፉበትን፣ ያቀረቀራችሁበትን፣ ሰዎች እናንተን የሚዘባበቱበትን፣ እናንተ የምታነቡበትን፣ እግዚአብሔር ሆይ በዚህ ጉዳይ ላይ አትመጣም ወይ ብላችሁ እየጠበቃችሁ ያላችሁበትን ነገር እግዚአብሔር ይፋቀው፣ ታሪክ ያድርግላችሁ፣ እንዳለፈ ውሃ ያስረሳችሁ። በቃ ፋቀው አላት። ፋቀው፣ እሱ ተፍቋል። መካን ትባል የነበረችው ያ ስያሜ ተፍቋል። አሁን 6 ወሯ ነው። አካሄድ ቀይራለች ማለት ነው። እርጉዝ ሴት ብዙ ጊዜ እስከ 4 ወር ምናምን ላይ ያስታውቅ ይችላል። 5 ምናምን 6 አካባቢ ግን ወጣ ወጣ የሚልበት ነው። ወጣ ወጣ። ለዛ ነው 6 ወር ይሸሸጋሉ። 6 ወር ይሸሸጋሉ። ታሪኩንም ስታነቡት ለ6 ወር ራሷን ሸሽጋለች። 6 ወር ላይ ግን ማንም መደበቅ አይችልም። 3 ወር 4 ወር አይ ቦርጭ ነው ምናምን ሊሉ ይችላል። እቺ ደግሞ እንዲያው በስተርጅናዋ ቦርጭ እንዴት ምናምን ብለው mood ሊይዙባት ይችላሉ። 6 ወርን ግን ማንም deny አያደርገውም። እንዴት ነው ነገሩ ነው የሚባለው። እንዴት ነው ነገሩ ነው የሚባለው። ተወዳጆች ዛሬ እኔ አንድ የምስራች ልንገራችሁ። እናንተ አልችልም በምትሉበት ጉዳይ ላይ፣ እናንተ አቅም የለኝም በምትሉበት ጉዳይ ላይ፣ እናንተ ችሎታው የለኝም ዝግጅቱ የለኝም በምትሉበት ጉዳይ ላይ እግዚአብሔር ይችላል። እግዚአብሔር ይችላል። ዘመድ የለኝም፣ ወገን የለኝም፣ ማንም የለኝም በምትሉበት ጉዳይ ላይ እግዚአብሔር ይችላል። God is omnipotent። እግዚአብሔር ሁሉን የሚችል አምላክ ነው። ከእናንተ ታሪክ ውስጥ ያ ከሞተ አንበሳ ሆድ ውስጥ ማር ያወጣ አምላክ፣ ከሞተ አንበሳ ሽታ ነው የሚወጣው። ከሞተ አንበሳ ዝንብ ነው እንጂ የሚሰበሰበው የሞተ አንበሳ ጋራ ንብ ሊሰበሰብ አይችልም። እግዚአብሔር ከፈለገ ግን የሰውን ቀመርና ስሌት ቀልብሶ ይመጣል። እግዚአብሔር ከፈለገ ቀልብሶ ይመጣል። በቃ የሰውን አሰራር በሚያፈርስ መልኩ እግዚአብሔር ይገለጣል። እግዚአብሔር ይችላል። ዛሬ መልእክቴ ይሄ ነው። የእግዚአብሔር ብርቱ ክንድ። እግዚአብሔር ይችላል። እግዚአብሔር ክንደ ብርቱ ነው። እናንተን ያቃታችሁ ልጸልይላችሁ። እኔ አምላኬ ትናንትና በሐዋርያት ዘመን ሰርቶ ዛሬ cease ያደረገ አምላክ አላመልክም። ትናንትና በሐዋርያት ዘመን ሰርቶ ዛሬ cease ያደረገ መንፈስ ቅዱስን አላመልከውም። Never ነው። ዛሬም ያው ነው። ትናንትናም ዛሬም ለዘላለም ያው እንደሆነ የሚቀጥል አምላክ ነው የማመልከው። ኃይሉ አያጥርም፣ ክንዱ አያጥርም። ዛሬ ሐሰተኛ ነቢያቶች ስለበዙ፣ አጭበርባሪዎች ስለበዙ፣ አያችሁ፣ በእነሱ የተነሳ የእግዚአብሔርን ፈዋሽነት ልንጠራጠር አንችልም። ዛሬ አጭበርባሪ ነቢያትና አጭበርባሪ ሐዋርያት፣ አጭበርባሪ አገልጋዮች በዝተው ልባችን ለእግዚአብሔር አሰራር ዝግ እንዲሆን ሊያደርጉ ቢሞክሩም no፣ ዛሬም እግዚአብሔር ይፈውሳል። ዛሬም እግዚአብሔር ከበሽታ ይፈውሳል፣ ያድናል፣ ይታደጋል፣ በሰማይና በምድር ተአምራትን ያደርጋል እንዳለው ዳንኤል፣ ከዛ ከአንበሳ ጉድጓድ ውስጥ ዳንኤልን ያወጣ አምላክ ዛሬም አንቺ ካለሽበት ምንም አይነት የአንበሳ ጉድጓድ ውስጥ ያወጣሻል። የእሱ አንበሳ literal ነው። የአንቺ አንበሳ ደግሞ ቀጥታ አንበሳው ላይሆን ይችላል። ኑሮ ሊሆን ይችላል። የተለያየ እንቆቅልሽ ሊሆን ይችላል። ሰዎች በወንጀል ጠላልፈው ጥለውህ ሊሆን ይችላል።
ዛሬም ያድናል፣ ይታደጋል። ዛሬም ተአምራትን ይሰራል። ይህንን መጽሐፍ ሳነብ ትናንት የሰራውን አምላክ ለማሰብ አይደለም፣ ዛሬም መስራት የሚችለውን አምላክ እንጂ። ትናንትና በሐዋርያት ዘመን እንዲና እንደዚያ ሰርቷል ብዬ የምሰብክለት ብቻ አይደለም። ዛሬም በእኔ ዘመን ይሰራል። ዛሬም በአንቺ ህይወት ውስጥ ይሰራል። ዛሬም በአንተ ህይወት ውስጥ ይሰራል። No matter ምንም አይነት ሁኔታ ውስጥ ሁኑ፣ ምንም አይነት እንቆቅልሽ ውስጥ ሁኑ፣ ምንም አይነት ጥያቄ ውስጥ ሁኑ፣ ጓዳችሁ ውስጥ የተሸከማችሁት እንባ ምንም አይነት ይሁን፣ ይገባል ጌታ፣ ይቀሰቅሰዋል። ኢየሱስ ተኝታለች ነው የሚለው። እናንተ እያለቀሳችሁለት ያላችሁትን፣ ሞታለች ብላችሁ እያለቀሳችሁለት ያላችሁትን ያንን ነገር ኢየሱስ ተኝታለች ብሎ ዛሬም መቀስቀስ ይችላል። አምላካችን እግዚአብሔር ለሌሎች ብቻ የምንናገረው የምናስተዋውቀው አይደለም። ለራሳችንም ሕይወት ዛሬም የምናምነው ነው። የሚያበላኝ ጌታ ነው። እህልና ውሃ የሚሰጠኝ፣ ቀለቤን የሚሰፍርልኝ አምላክ ነው የማመልከው። ዛሬም የሚረዳ፣ ዛሬም ተራዳኢ የሆነ አምላክ ነው። ዛሬም ረድኤት ነው። ይሄ ጌታ ዛሬም ረድኤት ነው። ይረዳል፣ ይረዳል፣ ይደግፋል፣ ያቆማል፣ ታሪክ ይቀይራል። ከእንደኔ አይነቱ ደካማ ሰው ታሪክ ይሰራል። አይቼዋለሁ በሕይወቴ ውስጥ የእግዚአብሔርን ብርቱ ክንድ ብቻ የምልበትን ነገር አይቼዋለሁ። ቤተሰብ ፊቱን አዙሮብኝ እግዚአብሔር ሲደግፈኝ አይቻለሁ። በዙሪያዬ ማንም ሳይኖር በሰው ተከብቤ ብቸኛ ሆኜ እግዚአብሔር ከጎኔ ቆሞ ሲያበረታኝ ሲያስተምረኝ አይቻለሁ። እግዚአብሔር ትምህርት ቤት ሲከፍልልኝ አይቻለሁ። ሲያበላኝ፣ ሲያጠጣኝ፣ ሲያለብስኝ፣ የቤት ኪራይ የሚከፍልልኝ አምላክ ነው። ዛሬም ነው የምላችሁ፣ ዛሬም የብልጽግና ወንጌል ብለው ሐሰተኛ አስተማሪዎች ለጥጠውት ወደ ሌላ ነገር ስለወሰዱት ዛሬ እግዚአብሔር እንደሚመግብ ልንዘነጋው አይገባም። የዘላለሙን ስራ ብቻ አይደለም እያወራችሁ ያለሁት፣ በኢየሱስ የተሰራልንማ ስራ የላቀ እኮ ነው። እሱ ሁሌ የምናወራው ነው። ዛሬ ግን ላወራችሁ የምፈልገው እዚህ ምድር ላይ ላላችሁ ነገር እግዚአብሔር ብርቱ ክንድ አለው። ስራ ቦታ ላይ ምንም ያሲሩብህ፣ አንተ በጽድቅ ሂድ፣ የእግዚአብሔር ብርቱ ክንድ ዛሬም አለ። በአገልግሎትህ፣ በዘመንህ ላይ፣ በትምህርትህ ላይ ተማሪዎች የሚረዳ አምላክ ዛሬም ከእናንተ ጋር አለ። ለቁም ነገር የሚያበቃ፣ ለቁም ነገር የሚያበቃ፣ እዚህ እየተማራችሁ ያላችሁ አእምሮን የሚባርክ አምላክ አለ። አምላካችን አይምሮ ይከፍታል። ለፊዚክስ አይምሮ ይከፍታል። ለ maths አይምሮ ይከፍታል። አያችሁ፣ ቴዎሎጂያችን ወደ መሬት ካልወረደ፣ ወደ ታች ወርዶ በጣም practical ካልሆነ ምንም ጥቅም የለውም። ምንም ጥቅም የለውም። የምናመልከው አምላክ ትናንትና እነ ሲድራቅ እነ ሚሳቅ እነ አብድናጎምን የረዳ አምላክ በእንደዛ አይነት excellence፣ እነ ዳንኤልን በእንደዛ አይነት excellence ከኩዮቻቸው ይልቅ በላቀ መንፈስ የረዳቸውና ያወጣቸው አምላክ ዛሬም የሚችል አምላክ ነው guys። ዛሬም አይምሮ የሚባርክ አምላክ ነው። ዛሬም እህልን ውሃን ይባርካል እግዚአብሔር። ምን አይነት ሁኔታ ውስጥ ነው ያላችሁት? ታውቃላችሁ፣ የዛሬው ፕሮግራማችን እንደዚህ አልነበረም። በቃ የሚያገለግላችሁ አገልጋይ ነበረ። ኔትወርክ ስላስቸገረው ነው። በጣም humble ሰው ነው ሄኒ፣ ነቢይ ሄኖክ በጣም humble ሰው ነው። በጣም የተወደደ ሰው ነው። እና ደግሞ የሚገርማችሁ ዘማሪዎቹም ነው አይደል ዛሬ ያልሰራላቸው። Amazingly በቃ ሶስቱም የጋበዝኩላችሁ አገልጋዮች ምንም፣ ይኸው ደሬ እዚህ ነበረ። I think አሁንም እታችን ያለው ምንም ሊገባለት አልቻለም። በቃ እንግዲህ እግዚአብሔር እንዲህ እንድንሆን ወዷል ማለት ነው። እንዲህ እንድናሳልፍ ወዷል ማለት ነው። ይህንን ብያችሁ ልጨርስ። ማርያም ይህንን በነገራት ጊዜ እንደዚህ አላት። ንግግሩን ሲጨርስ ገብርኤል ለእግዚአብሔር የሚሳነው ነገር የለምና፣ ለእግዚአብሔር የሚሳነው ነገር የለምና። ሁልጊዜ ይህንን ንገሩት ለራሳችሁ፣ ለሁኔታችሁ። ሁልጊዜ ይህን ንገሩት፣ ለእግዚአብሔር የሚሳነው ነገር የለምና። ከአብርሃም nation ማውጣት ለእግዚአብሔር የሚሳነው ነገር የለምና። አዎ እስርሽ አይቼሃለሁ፣ አስቤያለሁ።
አሁን ቀጥታ ከአንተ ጋር ነው የምናመልከው። ለእግዚአብሔር የሚሳነው ነገር የለምና። እንዲያውም የአዲስ ዓለምን አንድ መዝሙር ብዘምርልን ደስ ይለኛል። ይችላል ብያለሁ በነገሬ ላይ የሚለው። ለእግዚአብሔር የሚሳነው ነገር የለም። ድንገት እዚህ ድንገት ስታልፉ የገባችሁ ሰዎች ካላችሁ በቃ መልእክት የማሰሪያ ይሄ ነው። ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። ድንገት የገባችሁ ሰዎች ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር ይችላል፣ ሁሉን ይችላል። ተባረኩ። እስርሽዬ ከአንተ ጋር እናምልክና ከዛ እዚህ ካሉ ደግሞ ወንድሞችና አገልጋዮች ጋር እንቀጥላለን። ጨርሻለሁኝ። So next week ላይ እንግዲህ ሌሎች አገልጋዮችም ይኖራሉ። ዛሬ እንግዲህ አልተሳካም። ይሄን ቢያገለግሏችሁ ደስ ይለኝ ነበር። በጣም የ network problem አለ። በጣም በጣም እየሞካከሩ ነበር ከቅድም ጀምሮ። እንግዲህ አስሬ ስልክ ስነሳ የነበረው ለዛ ነው። So በጣም sorry በልልኝ ብሎኛል ሄኒ እና ሌላ ጊዜ ደግሞ ያገለግለናል። Last week እንግዲህ ያገለገለንም ቄስ ፍቄ እሱም ደግሞ ያገለግለናል። እንዲሁ ሌሎችም አገልጋዮች ይኖራሉ። በጣም ይህንን የሮብ ጊዜ ግን ሁላችሁም አሁን 45 ሰዎች ትታዩኛላችሁ። ቢያንስ እዚህ ያላችሁ ሰዎች አትቅሩ። ሮብ ሮብ ደግሞ የ devotional time ቢኖረን ጥሩ ነው። እዚህ platform ላይ ደግሞ እንደዚህ devotional time ቢኖረን ጥሩ ነው። የእግዚአብሔርን ቃል የምንሰማበት፣ ተረጋግተን ጌታን የምናመልክበት ጊዜ ቢኖረን ጥሩ ነው። You are blessed። እስርሽዬ ወደ አንተ ልሂድ።
ሳሚዬ ተባረኩ። በጣም ድንቅ ቆይታ ነበረ የነበረን። ደስ ብሎኛል። እግዚአብሔር ሲያስተምረን ነበረ። ከኔ ጋር ደግሞ ጌታን እናመልካለን። የሚሳን የሚያቅት ከቶ ምን አለ የማይቻል? የሚሳን የሚያቅት ከቶ ምን አለ የማይቻል? ሁሉን ለሱ ቀላል ነው፣ ቀላል ነው፣ ቀላል ነው ለጌታዬ ቀላል ነው፣ ቀላል ነው፣ ቀላል ነው። ይችላል ይችላል ብያለው በነገሬ ላይ ቃል ካፉ ይውጣ እንጂ ከሰማይ የሞተው ይነሳ የለም ወይ? ይችላል ይችላል ብያለው በነገሬ ላይ ቃል ካፉ ይውጣ እንጂ ከሰማይ የሞተው ይነሳ የለም ወይ? የሚሳን የሚያቅት ከቶ ምን አለ? ቆይ አንዴ ሳሚ ላስተካክል፣ በጣም ይቅርታ።
እሺ እስርሽዬ። ዶክተር ዳኒ ሰላም በለን እስከዛ brother። ትሁት ሁለታችሁን ያላገኘናችሁ። ትሁትዬ እስከዛ አንቺ ሰላም በይን። ዶክተር ዳኒ ኔትወርኩ ቀይ አብርቶበታል።
ሰላም፣ እንዴት አመሻችሁ? ደህና ናችሁ?
እግዚአብሔር ይመስገን።
አለሁኝ። ጌታ ይባረክ። ዳግም እንደገና ደግሞ ሰብስቦናል። ክብር ለጌታ ይሁን።
አሜን።
ድንቅ ጊዜ ነበረን፣ እንደገናም ይኖረናል። ጌታ ይባረክ። እግዚአብሔር ይመስገን ስለ ሁሉም ተባረኩልኝ።
አሜን።
ይችላል ይችላል ብያለው በነገሬ ላይ ቃል ካፉ ይውጣ እንጂ ከሰማይ የሞተው ይነሳ የለም ወይ? ይችላል ይችላል ብያለው በነገሬ ላይ ቃል ካፉ ይውጣ እንጂ ከሰማይ የሞተው ይነሳ የለም ወይ? የራራልኝ የደገፈኝ ሰዎች ሲረሱኝ አስታወሰኝ ዛሬም ይረዳል መች ይሰለቻል በእሱ ተይዞ ማን ወድቆ ያውቃል? ይችላል ይችላል ብያለው በነገሬ ላይ ቃል ካፉ ይውጣ እንጂ ከሰማይ የሞተው ይነሳ የለም ወይ? ይችላል ይችላል ብያለው በነገሬ ላይ ቃል ካፉ ይውጣ እንጂ ከሰማይ የሞተው ይነሳ የለም ወይ? የራራልኝ የደገፈኝ ሰዎች ሲረሱኝ አስታወሰኝ ዛሬም ይረዳል መች ይሰለቻል በእሱ ተይዞ ማን ወድቆ ያውቃል? ተባረኩ ሳሚዬ።
አሜን። እስርሽዬ ሌላ ውስጥህ መዘመር የምፈለገው መዝሙር ካለም ግን መቀጠል ትችላለህ።
እሺ ሳሚዬ። ከጥፋት ጉድጓድ ውስጥ ከረግረግ ጭቃ ያወጣኝ እግሬም በድንጋይ ላይ አቁሞ ያጸናኝ በጸጋው ደግፎ በሕይወት ያኖረኝ ከክፉ ፍላጻ በእጁ የከለለኝ ነፍሴ ሆይ እግዚአብሔር አምላክ ነውና ስገጅለት፣ መሐሪው ጌታዬ ምስጋና ይብዛለት። በኑሮዬ ሁሉ እኔም ልገዛለት፣ ቸርነቱን ልንገር ምሕረቱን ልዘምር ቅኔን ልቀኝለት ኦ ቅኔን ልቀኝለት ከኔ የሆነ ከኔ የሆነ ከኔ የሆነ ምን አለ ጌታ፣ ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነ። ጸንቼ መቆሜ ምሕረት በዝቶ ነው፣ ምሕረት በዝቶ ነው። መግባቴ መውጣቴ ክንድ ደግፎኝ ነው፣ ክንድ ደግፎኝ ነው። አንድም ነገር የለም የኔ ነው የምለው፣ ከኔ ነው የምለው። መላው እኔነቴ ኢየሱስ ያንተው ነው፣ ወዳጄ ያንተው ነው። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣ ያስጨነቀኝ ያጨለማው አልፎ ባንተ ብርሃን አየሁ። አይታክተኝም ላገር ባወራ ስላንተ ክብር ስላንተ ዝና ምነው በሆነ ውስጤ እንደ ጅረት እንደ ውሃ ፈሳሽ እንደ ገነት ምንጭ አምልኮ ማደሪያን ይምላው፣ ዝማሬ ማደሪያን ይምላው፣ እልልታ ማደሪያን ይምላው። ተባረኩ ሳሚዬ።
እስርሽዬዋ ተባረክልኝ። ጌታ ኢየሱስ ይባርክ። ጥሩ መንፈስ ነው ያለ፣ ይብዛልህ። ዶክተር ዳኒ ይሰማሃል አሁን?
ይሰማል። ሰላም ናችሁ? እንዴት ናችሁ?
እንዴት ነህ አባ? ሰላም ነው?
ኔትወርክ ትንሽ ጥሩ አይደለም፣ ግን it's okay።
ያ ቀይ ያበራል። አዎ።
ጌታ ይባረክ። ሰላም ነኝ። በጣም nice ፕሮግራም ነበር።
ተባረክ።
እስራኤል በጣም ደስ የሚል መዝሙር ነው። ጌታ አብዝቶ ይባርክ። ቃልና ያው ቃል አካፍለህናል እና አሜን ብለን ነው መቼ የምንቀበለው። እንደ apologetics እኔም ጨምረዋለኝ አይባልም አይደል?
አይ በኋላ ላይ የሆነ የምትሉት ነገር ይኖራል።
አዎ፣ እሺ። እና በጣም ደስ ይላል። ጌታ አብዝቶ ይባርክህ። Thank you፣ ተባረክ።
አሜን። Thank you ዶክተር ዳኒ፣ ጌታ ይባርክ። አቤኒ ሰላም በለን ተዋወቀንና ልዘምር ብሎ ነው ወንድማችንም የገባው። ከዛ እዩንም ሰላም እንለዋለን። አቤኒ ሰላም በለን።
ሰላም፣ እንዴት ነህ ሳሚ?
አማን ነው።
አለ አለ። ሁላችሁም ሰላም ብያለሁ።
ሰላም ብለናል። እኛም ጌታ ኢየሱስ ይባርክ። የ church ነህ? እስኪ ራስህን አስተዋውቀን።
እኔ መሰረተ ክርስቶስ church ነኝ።
የት መሰረተ ክርስቶስ?
ኮተቤ።
ኮተቤ፣ እዚህ አዲስ አበባ ማለት ነው።
አዲስ አበባ።
Okay, nice to meet you brother፣ ስላወቅንህ ደስ ብሎናል። እስኪ አንተም ደግሞ yeah በቃ ለአንተ ሰጥቻለሁ mic ኡን፣ ቀጥል፣ እናመልካለን ከአንተ ጋር።
በጣም ደስ እሺ። ከማንም ጋር አላወዳድር፣ ከማንም ጋር እኩያ አላረግ፣ ከማንም ጋር አላስተያይህ፣ ከማንም ጋር እኩያ አላረግህ። የጌታዎቹ ጌታ ነህ፣ የነገስታቱ ንጉስ ነህ፣ የኃያላኑ ኃያል ነህ፣ እግዚአብሔር አምላክ ነህ። ከዘላለም ዘላለም በፊት ብቻህን የነበርከው፣ ከዘላለም ዘላለም በኋላ ብቻህን የምትኖረው፣ ፍጥረት ቢያመልክ ባያመልክህ ቢሰግድ ባይሰግድልህ ከክብር ቅንጣት አይቀንስም። እንኳንስ ሊያጎልብህ ከክብር ቅንጣት አይቀንስም። እንኳንስ ሊያጎልብህ ከክብር ቅንጣት አይቀንስም። እንኳንስ ሊያጎልብህ ከክብር ቅንጣት አይቀንስም። እንኳንስ ሊያጎልብህ። እርግጥ ነው እኔ ዝም ብል ድንጋዮች ይናገሩልሃል። እጅ እግሬን አጥፌ ብቀመጥ ኮረብቶች ይዘሉልሃል፣ ወንዞች ያጨበጭቡልሃል፣ አዕዋፋት ይዘምሩልሃል። ስለ ጎደለ አይደለም እኔ የማበዛው፣ ስላነሰም አይደለም እኔ የምጨምረው፣ ስለሚገባህና ስለተገባ ስለሚገባህና ስለተገባ።
Thank you አቤኒ፣ ጌታ ኢየሱስ ይባርክ፣ ጸጋ ይብዛልህ። እዩዬ ሰላም በለን brother፣ welcome። እንዴት ነህ?
ሳሚ thank you። Hope ይሰማል ብዬ አስባለሁ።
Yeah፣ ይሰማል።
ሰላም ለሁላችሁ ይሁን። ሳሚ በጣም ጥሩ ነገር ነው፣ ቆንጆ platform ነው። በርታ፣ እግዚአብሔር ጸጋውን ያብዛልህ። እንግዲህ ለብዙዎቻችንም መገናኘትም ከጌታም ጸጋ ከቃልም ጋር አብረን የምንሆንበትን አይነት ሁኔታ ይፈጥራል ብዬ አስባለሁ። እንግዲህ lately ነው join ያደረግኩት፣ almost ትንሽ ደቂቃ ቢሆነኝ ነው። Thank you ሁላችሁንም ልል እፈልጋለሁ። ጸጋ ይብዛልህ ሳምዬ፣ አመሰግናለሁ።
Thank you brother እዩዬ፣ ጌታ ኢየሱስ ይባርክህ። እዩም በጣም የተወደደ የእግዚአብሔር ሰው ነው። የተወደደ መንፈስ ያለበት፣ በጣም ድንቅ የሆነ የዝማሬ ጸጋም skill ም ያለው፣ በጣም የምወደው የማከብረው አገልጋይ ነው። ያገለግለናል። እሱም ሳሚዬ ወጣ መሰለኝ። I think ኔትወርኩም actually ሰዓቱም ሄዷል። ምናልባት የሚችል ከሆነ እዩዬ ያለ ጊታርም ቢሆን ዝም ብዬ ድምፅህንም ሰምቼ የተወሰነ ከአንተ ጋር አምልከን መውጣት ከቻለን እስኪ ዝም ብለህ በድምፅም ቢሆን የሆነች መዝሙር ብዘምርልን ደስ ይለኛል። ምናልባት የምችልበት ሁኔታ ከሆነ።
Okay ሳሚ፣ እንግዲህ በጣም እንትን ነው፣ ድንገቴ ነው፣ ግን ልሞክር መሰለኝ።
እሺ።
ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይል ከየት አገኘው? ለካስ ኤልሻዳዩ ጠብቆኝ ቆሜያለሁ። ስሙን አክብራለሁ። መራራ ይታኘክ የመከራ እንጀራ፣ የብቸኝነት ቤት እኔው ከእኔው ጋራ፣ እንቅልፌን አጥቼ ብዙ ሌሊት አልፏል። ዛሬ ግን ታሪክ ነው፣ ተረት ነው ይወራል፣ ተረት ነው ይወራል፣ ተረት ነው ይወራል። ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይል ከየት አገኘው? ለካስ ኤልሻዳዩ ጠብቆኝ ቆሜያለሁ። ስሙን አከብራለሁ። የአብርሃም አምላክ በክንፉ ሸሸገኝ። ለካስ መጎዳቴን ተጎሳቁያየኝ ያን ሁሉ ሻካራ ያን ሁሉ ጎርባጣ ጌታ ብርታት ሆነኝ ችዬው እንድወጣ፣ ችዬው እንድወጣ፣ ችዬው እንድወጣ። ሃሌሉያ።
አሜን። ከዩ ጋር next week ያገለግለናል። በጊታሩ ይገለጣል። Next week እንግዲህ አብሮን ያገለግላል፣ አብሮን ያሳልፋል። ደግሞ በሱ ባለ ጸጋ እንጠቀማለን። ዛሬ እዚህ ጋር ያበቃል ፕሮግራማችን። So ምናልባት ዶክተር ዳኒ ሌሎቻችሁም የምትሉት ነገር ካለ፣ ሄሉ፣ ዳኒ፣ ጂሰስ፣ ዶክተር ዳኒ ለሶስታችሁ እድል ልስጥና ሄሊ ትሁትም ጭምር የምትሉት ነገር ካለ ለእናንተ እድል ልስጥና ዳኒ ጂሰስ ከአንተ ልጀምር።
እሺ፣ እግዚአብሔር ይመስገን ሳምዬ፣ በጣም ድንቅ የሆነ መልእክት ነው። እግዚአብሔር አምላክ ይባርክህ። መልእክቱ ራሱ የሚያጽናና የሚባርክ መልእክት ነው። ዛሬ እግዚአብሔር የተናገረ ብርቱ ክንድ የሚል ነው። የእግዚአብሔር ክንድ በሕይወታችን ላይ ታላቅና ድንቅ ነገርን የሚያደርግ ነው። ማርያም እንዳለች ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓልና ስሙ ቅዱስ ነው አለ። በማርያም ሕይወት ታላቅ የሆነ ነገር ያደረገ እግዚአብሔር በእኛም ሕይወት ትልቅ ነገር ድንቅ ነገር ያደርጋል። በእኛ ሕይወት በሰው አሰራር እንዴት ይሆናል፣ እንዴት ይቻላል፣ እንዴት ይደረጋል የምንለው ነገር እግዚአብሔር በእኛ ሕይወት አልፎ ታላቅ ነገር ያደርጋል። እግዚአብሔር በእኛ ሲሰራ ከእውቀታችን፣ ከጥበባችን፣ ካለን ከኑሮ status አይደለም የሚመለከተው። እግዚአብሔር አልፎ ያንን ታላቅ ነገር በሕይወታችን ላይ ይሰራል። ለዛ ነው እኮ ኢዮብ ሲናገር እነሆ እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል ይላል። በኃይሉ እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል፣ የሚከለክለው ነገር የለም። ለዛ ነው እኮ እግዚአብሔር ሲናገር እሰራለሁኝ የሚከለክለኝ ማን ነው አለ። በእኔ ህይወት የሚከለክል ማንም ነገር ያለ እግዚአብሔር በህይወታችን ላይ ሊሰራ ከፈቀደ የሚከለክለው ነገር የለም። ሁኔታችን አይከለክለው፣ ነገሮቻችን አይከለክሉት፣ condition ኦች አይከለክሉት፣ ነገሮች አይከለክሉት። በእኛ ህይወት አልፎ ታላቅ የሆነ ነገር፣ ድንቅ የሆነ ነገር፣ ብርቱ የሆነ ነገር ይሰራል። ለዛ እኮ ነው በማርያም ህይወት እንዴት ይሆናል ብላ እንትን ስትል የልዑል ኃይል ይጸልልብሻል፣ በአንቺ የሚወለደው ታላቅ ልዑል የእግዚአብሔር ልጅ ይሆናል። ይሄ የሚወለደው ትውልድን የሚያድን ነው፣ ነፃ የሚያወጣ ነው። ከአንቺ አልፎ ይሄ አንቺ አልፎ አለ አንቺ ጋር የሚቆም ነገር አይደለም፣ አንቺ ጋር የሚያበቃ ነገር አይደለም፣ ተሻጋሪ ነው ይላል። አያችሁ፣ እግዚአብሔር በእኛ ህይወት ሲሰራ፣ በሳሚ ህይወት፣ እዚህ ባለን ህይወት ሲሰራ ትውልድን ተሻጋሪ ታላቅ የሆነ ነገር አልፎ ነው የሚሰራው። አያችሁ፣ እግዚአብሔር አንዳንዴ የማይመስል ነገር ይመስላል በህይወታችን ላይ ሲያልፍ፣ እግዚአብሔር ግን በህይወታችን ላይ ታላቅ ነገርን ሲሰራ አሜን ብለን መቀበል አለብን። አያችሁ፣ ለእግዚአብሔር የሚሳነው ነገር የለም ብላ ማርያምን አሜን ብላ ተቀበለች። እዛ ያ እግዚአብሔር የሚሳነው ነገር የለም፣ በቃ በእኔ ህይወት ላይ ታላቅ ነገር ያደርጋል ይሰራል ብላ ተቀበለች። ስለዚህ ዛሬ እግዚአብሔር የተናገረን ያ የእግዚአብሔር ብርቱ ክንድ ዛሬም ይሰራል። ትናንት የሰራ እግዚአብሔር እስራኤላውያን ክንዱ እንዳሻገረ ዛሬም እኛን ያሻግረናል። አላልፍ ያልነው ነገር፣ አንሻገር ያልነው ነገር እግዚአብሔር ዛሬ አሻግራችኋለሁ ነው ያለው። ታላቅ ነገር ብርቱ ክንድ በህይወታችሁ ላይ እሰራለሁ ነው ያለው። የእግዚአብሔር ክንድ ዛሬም ይሰራል። እጁ ከማዳን ከመስራት አልተቆጠበችም፣ አልተከለከለችም። ስለዚህ እግዚአብሔር ዛሬ ክንዴም ይሰራል ብሎናል። የእግዚአብሔር ክንድ በእያንዳንዳችን ህይወት ይሰራል። ተባረኩ። እግዚአብሔር ይባርኩ። ሳሚዬ አሁንም ዘመንን ይባርክ፣ ከፍ ይበል፣ አገልግሎት ሁሉ ይባረክ።
Thank you ወንድሜ ብሩኩን። ሄሊ ወደ አንቺ ልምጣ። ብጽዕት ወቅድስት ይሰማል። ስልክ ገባባት መሰለኝ ሄሉ። ዶክተር ዳኒ አንተ ኔትወርክ አሁንም on off ነው። አሁንም ቀይ ነው የሚያሳየኝ።
Okay፣ አሁን ጥሩ መሰለኝ። ያው መልካም ጊዜ ነበረን። You are blessed። ጌታ መልካም ነው። እግዚአብሔር በቃሉ ተናግሮናል። በመዝሙር ደግሞ ተባርከናል። ጌታ መልካም ጊዜ ሰጥቶናል። በጣም ደስ የሚል ነው። የነገር ይቀጥል። ያው እንካፈላለን ካለው ጸጋ ማለት ነው። ጸጋ ልዩ ልዩ ነው። ጌታ አብዝቶ ብርክ ብርክርክ ያርግህ። ተባረክ። Thank you.
Thank you ዶክተር፣ ጌታ ኢየሱስ ይባርክህ። ትሁትዬ።
እሺ፣ በጣም ድንቅ የሆነ ጊዜ ነበረ የነበረን። እግዚአብሔር ይመስገን። በጣም ነው ደስ ያለኝ እናም የገረመኝ። እግዚአብሔር ይችላል ስለ ሁሉ፣ ስለ እያንዳንዳችን መልእክት ስለሆነ ቃሉ። እግዚአብሔር ይመስገን። ጌታ ይባረክ። በዚህ ሰዓት እንዲህ ተሰብስበን ስላለን ክብር ለጌታ ይሁን። ሳምዬ ዘመንክ ይባረክ፣ ተባረክ ወንድም አለም። ጊዜ ግን እንትን ብለህ እኛ ጋር ስለሆንክ በጣም ጠቃሚ የሆነ ነገሮችን እያደረግን ነው። እግዚአብሔር ይመስገን። አርብ ብለን ባለን ፕሮግራም እንዲሁም አለፍ ስትሉ የምትሰሙ ሰዎች፣ የምትገቡ ሰዎች ገባ በሉ።
ሁላችሁም በ comment አስተያየታችሁን
በጣም ቆንጆ ጊዜ እያሳለፍን ነው። እግዚአብሔር ከኛ ጋር ነው ያለው። ተባረኩልን፣ ደህና ደሩልን።
Thank you ትሁትዬ፣ ተባረኪ። አርብም እንደዚሁ የ Bible study አለን። አንደኛ ጴጥሮስን እያጠናን ያለ ነው። So አንደኛ ጴጥሮስ ምዕራፍ 2 ላይ ነው ያለ ነው። ምዕራፍ 2ን በአሁኑ እንጨርሳለን። ከ18 እስከ 25 ነው በአሁኑ የምናጠናው። So አርብ 3 ሰዓት ምሽት ላይ አብራችሁን join አድርጋችሁ ማጥናት ትችላላችሁ። ተባረኩልኝ። እዩን follow አድርጉት። Creator Search የሚለውን እታች ቅድም የዘመረልንን አገልጋይ ወንድማችንን follow አድርጉት። ጥሩ ነገር ያለው ወንድም ነው። እንደገና መዝሙሮችንም ሲለቅም ደግሞ በቪዲዮም ሲለቅ share፣ repost እንደገና duet በማድረግም ደግሞ ከጎናችሁ ከጎኑ ሁኑ ብዬ ላለው እስራኤልንም እንደዛው አበረታቷቸው። ጌታ ኢየሱስ ክርስቶስ ይባርካችሁ። ስለነበረን መልካም ጊዜ እግዚአብሔር የተመሰገነ ይሁን። እንግዲህ unfortunately እንዳለመታደል ሆኖ በአሁኑ በዚህ የዛሬው ፕሮግራማችን ላይ ሶስቱም አገልጋዮች አልቻሉም። ደሬ ድንቁ መጥቶ ነበረ፣ ግን አዲስ account ስለሆነ መግባት አልቻለም ወደ guest። ረጅም ሰዓት እዚህ እንደነበረ አይታችኋል። ነቢይ ሄኖክ ደግሞ ምንም በቃ ኔትወርክ ሊሰራለት አልቻለም። ሞክሮ ጋሽ ግርምሽም ደውሎለት ነበረ፣ እሱም አልተሳካም። የእንትናም ተመሳሳይ ነው፣ የ network issue ነው እና ውሸት አይደለም። እሺ by the way ውሸት አይደለም። ካልመጡ አልመጡም ነው እና እየዋሸሁላቸው አይደለም፣ የእውነት ነው። ሁለቱ ናቸው። ደሬን እንኳን እዚህ አይታችሁታል ስንሞክር። እንደዛ ይሁን። የዛሬ ሳምንት ደግሞ እንቀጥላለን። አገልጋዮችንም እንደዚህ እጋብዝላችኋለሁ። ጌታ ኢየሱስ ክርስቶስ መልካም ጊዜ ይሰጠናል። ብሩካን ናችሁ። ግን አንድ ነገር እየታዘብኩኝ ያለሁት debate ሲኖረን 400፣ 500 ሰው፣ 1100 ሰው ድረስ ይኖራል። በጣም የገረመኝ ማለት ነው። አይታችሁ ከሆነ እሁድ ለታ አሁን ከሰዓት ላይ የነበረን debate ላይ ከቢኒያም ሽታዬ ጋራ 1100 ሰው ነበር። 1100 ሰው እዚሁ እኔ ቤት ላይ ማለት ነው። ዛሬ ግን የእግዚአብሔርን ቃል እንማር ሲባል ያለውን ቁጥር ተመልከቱ እና ያሳዝናል። ይሄ ሰው ትክክለኛ ነገር ማለት ያም ትክክለኛ ነገር ነው፣ of course ያም አስፈላጊ ነገር ነው። ግን እንዲህ ደግሞ ቆም ብሎ ትንሽ ደግሞ devotional ነገር decent የሆነ ነገር ላይ ነው ሲባል ሰው በቃ ትኩረቱ ያንን ነው ማለት ነው። እና ግን እናንተ ይህንን ደግሞ አልፋችሁ መታችሁ ለዚህ ስላላችሁ በጣም thank you ማለት እፈልጋለሁ። Appreciate አደርጋለሁ። ጌታ ኢየሱስ ይባርካችሁ። ብሩካን ናችሁ። ደህና አደሩልኝ። እዩዬ nice to meet you brother፣ ስላየው ደስ ብሎኛል። መጨረሻ የምትለው ነገር ካለ አንተ እድል ስጥና እንሰነባበት።
ሳሚዬ thank you ስላሳየኸኝ መልካም ነገር። ሁሉንም እዚህ ውስጥ ያሉትን team ኦች አብረን ደግሞ ያው እንሰራለን ብዬ አስባለሁ ከሁላችንም ጋር። እግዚአብሔር ከኛ ጋር ይሁን፣ ጸጋ ያብዛልን። ኢየሱስ ይመጣል። ተባረኩ፣ ደህና ደሩ።
Thank you brother። ሳሚዬ ደህና ደር። ሳምሶን ዘገየ እታች ሆነህ ያየውህ ነው። ጌታ ኢየሱስ ይባርክህ። ሁላችሁም ተባረኩ። Thank you። መልካም ጊዜ።
ውድ የእውነት ወንጌል YouTube channel ተመልካቾቻችን፣ የእውነት ወንጌል YouTube channel ኣችንን subscribe፣ like፣ share በማድረግ አብራችሁ ስለሆናችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ።